በለጋ ሕይወቴ የደረሰብኝን ላውጋችሁ፣ ታሪክ ልተርክላችሁ። ታሪክ ከተባለ እንዲህ ነው። የዘመድ ጣዕም አላውቅም። ቅርንጫፉ እንደተመለመለ እንጨት ብቻዬን ነኝ። አባት፣ ወንድም፣ እህት፣ አጎት፣ አክስት የለኝም። ኖሮኝም እንደሆነ አላውቅም። ብቸኛ አለኝታዬ እናቴ ነበረች። እሷም ብትሆን የለችም። የእናት ሞትና የድንጋይ መቀመጫ እያደር ይቆረቁራል ሆኖብኝ ችግር በገጠመኝ ቁጥር ምነው ብትኖርልኝ እላለሁ። እንደምንም ብላ ትደግፈኝ ነበር። እናቴ ለምን የኔ ዓለም ብላ እንደጠራችኝ ሳስብ ሁሌም ይደንቀኛል። ሀበሻ ሞኝ ነው ልበል? የዕለት ጉርስ የሌለውን ድሃ አዱኛ፣ ሀብታሙ፣ ጸጋው እያለ ይጠራል። ከተወለደ ጀምሮ ሐዘን ተለይቶት የማያውቀውን ደስታ፣ ፍስሐ፣ አለማየሁ፣ አለሜ ጉድ እኮ ነው። መቼም ቢሆን የምናወጣቸው ስሞች እውነተኛ ማንነታችንን የሚገልጹ አይመስለኝም። ለእድር ሊቀመንበርነት እንኳን ተመርጦ የማያውቀውን ንጉሱ ነው የምንለው። ታዲያ እናቴም ይኸው ተጋብቶባት የኔ ዓለም አለችኝ። ምናልባት ዓለሟን በእኔ የምታይ መስሏት ይሆናል። እኔና እናቴ ከተከራይ አከራይ አንድ ኩሽና ተከራይተን እንኖር ነበር። የምንተዳደረው ልብስ በማጠብና በተመላላሽ ሰው ቤት በመስራት ነበር። ከእሷ ሞት በኋላ አከራዮቹ ቤቱን እንፈልገዋለን ብለው አስለቀቁኝ። ሌላ ቤት ብፈልግ ኪራዩ የማይቀመስ ሆነ። በዚህ ላይ ቤት ከተያዘ ጭስ ሊጨስበት ይገባል። ሁሉ ነገር ሲጎልብኝና መላቅጡ ሲጠፋብኝ እቃዎቼን ከጎረቤት አስጠግቼ በሰራተኝነት ሰው ቤት ተቀጠርኩ። ከአንዱ ቤት አንዱ ቤት እያልኩ የሰራተኝነትን ሕይወት ተያያዝኩት። እስካሁን ካየኋቸው ቤቶች አንጻር አሁን ያለሁበት ይሄኛው ተመችቶኛል ማለት እችላለሁ። የሚያስቸግር ጎረምሳ የለም። የቤተሰቡ ቁጥር አባወራውና እማወራውን ጨምሮ 4 ነው። 2 ህጻናት አሉ። አንድ ቀን ኩሽና ቤት ቆይቼ ስመለስ አሰሬ ባለቤቷን ጡር አጥተዋል፣ እኔ እየከፈልኩ ያለሁት ማን ያቆየኝን እንደሆነ አላቅም ስትለው ደረስኩ። የሚነጋገሩበትን ጉዳይ ዝርዝሩን ባላውቀውም ስለ እኔ መሆኑ ገብቶኛል። ምግብ አቅርቤላቸው በመመገብ ላይ ነበሩ። ወጡ ላይ ጨው ሞቅ እንዳደረግኩበት ታውቆኛል። ሰውየው መቼም ቢሆን የቀረበለትን አቃቂር ሳያወጣለት ይበላል ማለት ዘበት ነው። እንጀራ ወዝ የለውም፣ አይኑ አያምርም፣ ጫጩት ይመስል ሁሌ ፍርፍር፣ ወጡ ኮስተር አላለም እንዳለ ነው። ሁሌ ጉረኛ ነው፣ መኮፈስ ይወዳል። እንደ ማንኛውም ሰው 9 ወር ተረግዞ የተወለደ አይመስለውም። በዚህ ላይ ፉት ሳይል አይገባውም። አንዳንዴማ ዛሬስ አንደኛውም ማደሩ ነው እስኪ ያሰኝ ያመሻል። ባለቤቱ መጀመሪያ የገባው ሰሞን የቆሸሸ ልብስ ማጠራቀሚያ ቅርጫት ውስጥ ያገኘኋቸውን የውስጥ ሱሪዎቿን ሳጥብ ደርሳ ተቆጣችኝ። የውስጥ ልብሶችን እኔ ራሴ አጥባለሁ፣ ከዛሬ ጀምሮ እንዲህ እንዳታደርጊ፣ ሌላ ሌላውን ካጠብሽ በቂ ነው አለች። ከዚህ በፊት በገባሁባቸው አንድ ሁለት ቤቶች ድሃ የሚጸየፍ የማይመስላቸው አጋጥመውኛል። ልብስ ሳጥብ የወር አበባ የነካቸውን የውስጥ ሱሪዎች ለይቼ በመተወ የማን ናት ሲሉ ተገርመውብኛል። ይችኛይቱ ታዲያ የእሱንም ቢሆን አትንኪ፣ ካልሲና የውስጥ ሱሪዎቹን ራሱ ይጠብ፣ ምን ስራ አለው? በእረፍት ጊዜው ከሚዞር ሲጠጣ ከሚያመሽ ቁጭ ብሎ ለምን አያጥብም አለችኝ። ቢቆጣኝስ አልኳት። እሱን ለኔ ተይው አለችኝ። የትምህርት አያያዜን አይታ ታበረታታኛለች። የትምህርት ቤቱን ክፍያ ራሷ ትሸፍንልኛለች። መብራት አበራሽ ጭቅጭቅ አታውቅም። ሌሊቱን ሙሉ ደብተሬ ላይ ተተክዬ ባድር ቅር አይላትም። ካልተማርሽ ኑሮሽ ይኸው ነው። እንዲቹ በሰው ኩሽና እንደተንጎዳጎድሽ ምድጃ ለምድጃ እንደተርመጠመጥሽ እድሜሽን ትጨርሻለሽ። በእርጅና ምክንያት ጉልበትሽ ደክሞ ወይም ጤናሽ ታውኮ መስራት የማትችይበት ጊዜ ይመጣል። የዚያን ጊዜ አውላላ ሜዳ ላይ ከመውደቅ ውጭ አማራጭ አይኖርሽም። ይህንን እያሰብሽ ከእንቅልፍ ቆጠብ እያደረግሽ ልታጠኚ ይገባል። ከተፍጨረጨርሽ ትንሽም ብትሆን ስራ አታጪም እያለች ዘወትር ትመክረኛለች። የእናቴን ሐዘን በእርሷ ረሳው። ለእኔ በሆነችውና ባሳየችው ፍቅር መጠን ሳይሆን እጥፍ ድርብ ከፈልኳት። እንኳንም እንዲህ ተደርጎልኝ ድሮውንም ለሕፃናት እንስፍስፍ ነኝ። ባለቤቷ እቤት ውስጥ በማይሆንባቸው አጋጣሚዎች እኩል ተቀምጬ ቴሌቪዥን እመለከታለሁ። ኩሽና ስራ ይዤ ከሆነ የኔ ዓለም ነይ ድራማ ሊጀምር ነው፣ ኋላ ትመለሽበታለሽ ትለኛለች። እሷን አክብሬ አላደርገውም እንጂ ማዕድ ላይ አብሬያት ብቀርብ ቅር አይላትም። ከስራ ስትመለስ አብረን እንሰራለን። አብዝታ ትሁት ናት፣ ጡር የምትፈራ ናት። እንኳን ከፍለኝ በነፃ 10 ዓመት እንኳን ባገለግላት ቅር አይለኝ። ክፉ ለማሰብ ለደቂቃ አእምሮዋን ተጠቅማ ስለማወቅ አጠራጠራለሁ። በጥባጭ ካለ ግን የማን የጠራ ሊጠጣ ባለቤቷ ያሳዝናታል። እንደምትፈልገውም አልሆነም። ይጠጣል፣ ይሰክራል፣ በዚያ ላይ ይነጫነጫል። በዚህም ቢያበቃ መልካም በሆነ። በሱ ብሶ ዱላ ያምረዋል። የቤተሰቡ አባል እንደመሆኔ ዳፋው ለእኔም ተርፏል። ውጪ ቆይቶ ሲገባ ቤተሰቡ በስጋት ይዋጣል። ልጆቹ ሮጠው እግሩ ላይ አይጠመጠሙበትም። ፍቅር አያሳያቸውም። እናታችንን ይመታት ይሆን? አይናቸው በስጋት ያንከራትታሉ። ያልታደለ ቤት። እሷን ብዬ አብሬ እኖራለሁ። በማታው ክፍለ ጊዜ ባልቻ አባ ነፍሶ ሁለተኛ ደረጃ ትምህርት ቤት የዘጠነኛ ክፍል ተማሪ ነኝ። ለካንስ ወንዶች ከኔ የሚፈልጉት አንድ ነገር አለኝ። ብቻዬን ስሆን አብሶ መብራት የጠፋለት ወደ ቤቴ በሚያደርሰኝ የውስጥ ለውስጥ መንገድ ላይ ዙሪያዬን አላምነውም። እንደሚዳቋ ኑሮዬ ስጋት ነው። በእድሜ ገና 16 ያልደፈንኩ በሆኑም ቁመናዬ ወንድ ዓይን እንደሚስብ ጓደኞቼ ነግረውኛል። ጡቶቼ አጎጥቁጠዋል፣ ዳሌም ኮርቷል። የቀይ ዳማ ስሆን ተስተካክለው የበቀሉና እንደ ፈንዲሻ የነጡ ጥርሶች፣ ቅርጹን ጠብቆ የሚወርድ እግር አለኝ። ቁመቴ መካከለኛ ሲሆን የአንገቴ መጠንና ወገቤም ቢሆን ደህና ነው። ሆኖም ከዚህ ሁሉ በፊት ቀድሞ የሚታየው የድሃ ልጅነቴ ነው። አለባበሴ እንደ ዕድሜ እኩዮች አይደለም። የቀን ተማሪ ብሆን ኖሮ በዩኒፎርም ሸፍነው ነበር። አንድ ቀን ከጓደኞቼ ጋር ወደ ትምህርት ቤት በመሄድ ላይ ሳለን እሙዬ አለ መንገድ ዳር የቆመ ደረስኩ ደረስኩ የሚል ወጠጤ። ማንን ነው? እሷን ነው። በአመልካች ጣት ወደ እኔ አመለከተ። ምን ፈለክ? አንቺ እምቢ ካልሽኝ መሀለኛይቱን ሰላም በይልኝ አለኝ። ዘግይቶ ነበር ነገሩ የገባን። ምን መሆኑ ነው እያልን እየተገረምን መንገዳችንን ቀጠልን። ሌላ ጊዜ አንዱ ደግሞ ውበትሽን ላድንቅልሽ ወደ እኔ እየተጠጋና ሊጨብጠኝ እጁን እየዘረጋ ሳልጨብጠው በአንገት ምልክት አመሰግናለሁ አልኩት። ይህንን ለመሰሉ ጥያቄዎች በአብዛኛው መልስ አልሰጥም። ግንባሬን ቋጥሬ ወደፊት እራመዳለሁ። በጠጠር ወይም በጥፊ ኋላዬን የሚመታ አጋጥሞኛል። ስድቡንማ እንደ ውሃ ጠጥቼዋለሁ። ደግነቱ አልበሳጭም፣ ሁሉንም በትዕግስት እችለዋለሁ። አንዱ አንድ ቀን መንገዴን ይዞ ሲያናግረኝ ስለዘጋሁት የእኛ ኮስታራ ጨዋ መሳይ ለማያውቁሽ ታጠኚ እንትን የሚያልቅ ቢሆን ኖሮ ያንቺን ቀድሞ ያልቅብሽ ነበር አለኝ። ሌላ ጊዜ እንዲሁ አንዱ ከጀርባ የሆነው ሲመለከተኝ ቆይቶ አጠገቤ ሲደርስ ደህና ነገር እንደሚነግረኝ ሁሉ አቆላምጦ ጠርቶ እንዲህ አለኝ። እናቱ ጸጉርሽን ረገጥሽው፣ ትንሽ ሰብሰብ አድርገሽ ብታስሪው። የሚገርም ነው። እኔ እስከማውቀው ጸጉሬ አድጎ ከአንገቴ ያላለፈ ቁርንጫጭ፣ በዚህ ላይ ቀይ ነው። የረገጥሽው ስለሆነ ሰብስበሽ አስይዢውን ምን አመጣው? በየዕለቱ አዳዲስ የለከፋ ቃላትን እሰማለሁ። በየዕለቱ ያለ ስራዬ የምከናነበው ስድብና ባልዋልኩበት የሚሰጠኝ ስም በርካታ ነው። እጅግ በጣም አስጨናቂ ዓለም ውስጥ እንዳለሁ አስባለሁ። ወንዶች አንድ ነገር ከኔ ይፈልጋሉ፣ ቢቻል በማግባባት አለበለዚያ በኃይል። የመኪናውን ጥሩምባ አስጩሆ በፍሬቻ ጥቅሻ አንገቱን በመስኮት ብቅ አድርጎ ልሸኝሽ፣ ወዴት ነሽ የሚለኝ የሽማግሌ ቅሌታ፣ ፍቅር ይዞኛል ካላስጨረሽኝ የሚል ወጠጤ ሞልቶ ተርፏል። ለውድቀቴ ቀድሞ የሚገኙ እንቅፋቶች መሆናቸውን አላጣውም። አንዴም ፍላጎታቸውን ወደ ማስተናገድ አላዘነበልኩም። በዚያን ሰሞን የአሰሪዬ እናት በጠና ታሞ አሰሪዬም አጠገባቸውን ልታስታምማቸው የዓመት እረፍት ወስዳ ውሎዋንና ዳሯን እዚያው አደረገች። አንድ ምሽት ባለቤቷ ሞቅ ብሎት ገባ። ከምሽቱ 5 ሰዓት የተለመደ ስለሆነ እንግዳ አልሆነብኝም። እራት ይፈልግ እንደሆነ ብጠይቀውም ውጪ መብላቱን ነገረኝ። እንደ ሁልጊዜ የልጆቹን ገላ አጥቤ የሌሊት ልብስ ለባብሼና እራታቸውን አብልቼ በጊዜ አስተኝቻቸዋለሁ። የመጀመሪያ ሴሚስቴር ፈተና ከ4 ቀን በፊት ወስጄ ስለነበር ከዛ በላይ ማምሸት አላስፈለገኝም። እልም ያለ እንቅልፍ ወስዶኛል። ስንት ሰዓት ላይ እንደሆነ አላውቅም። የሆነ ነገር ሲጫነኝ ነቃው። እንደ ፍጥርጥሩ እርቃኑን ሆኖ አጠገቤ ተጋድሟል። ሙታንታዬን ለማውለቅ እየታገለ ነበር። ደንግጫለሁ። ያስበኛል ብዬ አልጠረጠርኩም። ምን እየሆንክ ነው? እንደ መብረቅ ጮህኩበት። እኔ በፍጹም አልፈልግም። እኔ በፍጹም አልፈልግም። እኔ አስፈልጎኛላ። ብትተወኝ ይሻላል። እምቢ ካልክ ለትዬ እነግርልሃለሁ። እሷን እርሻት። ከፈለግሽ ስንጨርስ በሞባይሏ ላይ አስደውልሻለሁ። ለእኔ እንኳ እንግዳ በሆነ ቅልጥፍና ተሽቀንጥሬ ተነሳሁ። አፉ አረቄ አረቄ ይሸታል። ካፈርኩ አይመልሰኝ አለ። እንዳልሰከረ የተረዳሁት በዚህ ጊዜ ነው። ሰክሮ ቢሆን በቀላሉ ገፋ አድርጌ በጣልኩት ነበር። በተቃራኒው አየለብኝ። አመለጥኩት ስል መልሶ እየያዘኝ ብዙ ታገለኝ። አልጋ ላይ ጥሎኝም ሳለ በቀላሉ እጅ አልሰጠውም። እየባጨርኩ እየነከስኩና እየተንፈራገጥኩ ትንሽ ጊዜ አስቸገርኩት።
ሆኖም ጉልበታችን አልተመጣጠነም። ሰይጣናዊ ጉልበት አለው። የፈለገውን አደረገ። ሚስቱ ወደ ቤት እስክትመለስ ድረስ እያሰለሰ አንገላታኝ። በዚያን ሰሞን ምናልባትም በመጀመሪያው ሌሊት የስቃይ ገፈት ሀ ብሎ ተጠነሰሰ። በመጀመሪያዎቹ 2 ወራት የጤና ችግር አላጋጠመኝም። የወር አበባዬ ዑደትም በአብዛኛው ይዛባ ስለነበር መቅረቱ አላሳሰበኝም። መጸነሴንም አልጠረጠርኩም። ሶስተኛ ወር ላይ ግን ያመኝ ጀመር። የሆድ ትላትል መስሎኝ ብመረመር ማርገዜን አወቅኩ። ሰማይ የተደፋብኝ እስኪመስለኝ ድረስ ተጨነቅኩ። ከራሴ ጉዳት በላይ የእትዬን ዓይን ማየቱ አሳፈረኝ። ትተማመንብኝ ነበር። በዚህ ላይ የእርግዝና ጓዙ ሲያስጨንቅ ቡታ ጋዝ ስለኩስና ሳጠፋ፣ ሽንኩርት ስከትፍ እቸገራለሁ። ምግብ ለምን ሸተተሽ ያስመልሰኛል። በዚህ ብቻ በበቃ። ጤነኛ ሰው ገና ሲያስበው ቋቅ የሚያሰኘውን ነገር ያስመኘኛል። ሳትታጠብ የተሰራች ዶሮ አምሮት እስኪ ምን የሚሉት ነው? አእምሮዬ የተነካ መሰለኝ። እትዬ እንዳታውቅብኝ ተሳቀቅኩ። የሰራኝን ስለሚያውቅ ይከታተለኛል። ከእሷ በፊት እሱ ነበር ማርገዜን ያወቀው። አንድ ቀን ጆሮ ጌጧንና የአንገት ሐብሏን ስትፈልግ ከቦታው አጣችው። አይቼ እንደሆን ብትጠይቀኝ አለማየቴን ነገርኳት። አላምነኝም ብለሽ እንጂ አላት። በየጊዜው ማታ ማታ ቆጥሬ አስቀምጬ ሲነጋ ገንዘብ ከኪሴ አላገኝም፣ ሌባ ናት ብሎ ነገር ሰራብኝ። ሲዋሽ ላመል እንኳ ምላሱን አያደናቅፈውም። አላመነችውም። ከመቼ ወዲህ አለችው። ቤቱ ባህር ሆኖ አልታወቅሽ እያለ እንጂ እኔ ራሴ 3 ጊዜ ይዣታለሁ። ሰክረህ ሳለ ፈትሸው ይሆናል እንጂ እሷ አትነካም። የኔ ሲሆን እሺ ኪስ አውላቂዎች ወሰዱብኝ፣ የአንቺ ጌጦች የት ገቡ? አልተቀበለችው። ነገር ግን በአባወራነቱ ተጫናት። ከዛሬ ጀምሮ እዚህ ቤት ላያት አልፈልግም አለ። የጆሮ ጌጧንና የአንገት ሐብሏን እሱ ደብቆት ኖሯል። ጉዱ እንዳይታወቅበት ምክንያት ፈጥሮ አስወጣኝ። 4 ወር ሆኖኝ ነበር። በደላላ ሌላ ቤት ገባሁ። ስድስተኛ ወሬ ገብቷል። ጎንበስ ብዬ ቤት መወልወል፣ እንደ ልቤ ቱሩ ቱሩ ብዬ ታዘዝኩትን ማከናወን፣ ውሃ ቀድቼ በባልዲ መሸከም ተሳነኝ። ልብስ ሳጥብ ይደክመኛል። ትንሽ ለማረፍ ከተቀመጥኩ እንቅልፍ ይዞኝ ጥርግ ይላል። የልባቸውን ማድረስ ባለመቻሌ አሰሪዎቼ በሶስተኛ ወር አሰናበቱኝ። እድሜ ለደላላ ሌላ ቦታ ገባሁ። 15 ቀን ባልሞላ ጊዜ ውስጥ እርግዝናዬ በመታወቁ ተባረርኩ። ደላላው እስቲ ሌላ የቸገረው አለና ደግሞ ሌላ ቦታ ሞክሪ ብሎ አስገባኝ። እንደገና ተባረርኩ። ከዚህ በኋላ ወደ ገፍቶ በደንብ በማሳወቁ ተስፋ ቆረጥኩ። ጉልበቴን የሚፈልግ ማግኘት አልቻልኩም። እንዲያው ቢቸግረኝ ከአማራጭ ባጣ እንጂ እኔ ራሴ እርዳታ በምፈልግበት ደረጃ ላይ ሆኜ ማገልገል አልችልም። እጠጋበት እጠለልበት አጣው። ከዘመዶቼ እናቴን ብቻ ነው የማውቀው። እህት፣ ወንድም፣ አክስት፣ አጎት ቢኖሩ ኖሮ መወለዳቸው ግድ ሆኖባቸው ባይወዱኝም እንኳ አደባባይ ላይ ወድቄ እንዳላሳፍራቸው ይይዙኝ ነበር። መወለድ ለመቼ ነው? ሺህ ጊዜ ጨካኝ ቢሆኑ እንኳን እንደዚህ አይነት ችግር ላይ ሆኜ እንደማይተውኝ ይሰማኛል። ብቸኛው ሀብቴ ጤናዬና ጉልበቴ ነበር። በእርግዝናዬ ምክንያት ጉልበቴን የሚፈልግ በመጥፋቱ ተቸገርኩ። ልደታ ክፍለ ከተማ ቀበሌ 51 ግንብ ስር 4 እንጨት አስተክዬና ላስቲክ ዘርግቼ ተጠለልኩ። ጥቂት ገንዘብ እጄ ላይ የነበረኝ ሲሆን በእሷ እየተግደረደርኩ የተወሰነ ጊዜ ገፋው። ያ የምጓጓለት ለነገ ተስፋ የጣልኩበት ትምህርት ቀረ። ሆድ ባሰኝ። በአንድ ወገን እርግዝናው ሰላምና ጤና ነስቶ ያነጫንጨኛል፣ በየምክንያቱ ያመኛል፣ በቀላሉ ጉንፋን ይይዘኛል። ነገር ግን ቶሎ አይለቀኝም። ስለሚበርደኝ እግሬን ይቆራጣጥመኛል። የራስ ምታት ሁሌ ይሆናል። መጪው ጊዜውም መውጫ የሌለው ድቅድቅ ጨለማ ሆኖ ታየኝ። አንከባልለው ዘንድ የማይሆንልኝ ታላቅ የችግር ቋጥኝ እንደተጫነኝ ይሰማኝ ጀመር። ገንዘቧ ልታልቅብኝ ሆነ። እንዴት እንደማበራክታት አስብ ጀመር። ሲጋራ፣ ናፍኪን፣ የቁልፍ የማስታወሻ ደብተር ይዤ በየታክሲ ፌርማታውና የትራፊክ መብራት አጠገብ እየቆምኩ ለመሸጥ ጥረት አደረግኩ።
ስራው ቅልጥፍና የሚጠይቅ ስለሆነ ሆዴን አንቀፍድጄ እንደ ልብ መንቀሳቀስ ባለመቻሌ ትርፉ የዕለት ወጪዬን ሊሸፍን አልቻለም። ሎተሪ ለማዘር ሞከርኩ። ስራው ጥሩ ነበር። ርኅራኄ ታክሎበት ብዙ ሰው ይገዛኛል። ነገር ግን ሰዎች በብዛት ሊገኙ በሚችሉባቸው ቦታዎች ሁሉ መዟዟር ስለሚጠይቅ ይህም አልሆነልኝም። በዚህ ላይ ወሬ ገብቶ ነበር። የያዝኳት ገንዘብ በመመናመኗ እቆጥባለሁ ብዬ እየራበኝ ነው። አንድ ቀን ሌሊት የጎዳና ተዳዳሪዎች መጡ። ቢቀርባችሁ ይሻላል፣ የኤችአይቪ ኤድስ ህመምተኛ ነኝ አልኳቸው። እያሳለኝ ነበር። በዚህ ላይ ገርጥቻለሁ። እንትን ብለን እንኳን አይደለም ብር ፈልገን ነው አሉኝ። ብር ቢኖረኝ ነው እዚህ ብርድ ላይ የማድረው አልኩኝ። ለእኛ ታህል አታጭም፣ ነገር ሳታበዢ ከች አርጊው ሲሉ የማያወላዳ ቀጭን ትእዛዝ ሰጡኝ። ደግነቱ ይህንኑ ፈርቼ ከገንዘቡ የተወሰነ ከፍዬ ከመኝታዬ በታች ቀብሬያለሁ። እጄ ላይ ያለውን አስረከብኳቸው። እነዚህ ልጆች እያሰለሱ 3 ጊዜ ነጥቀውኛል። ደግነቱ ሌላ ነገር አልጠየቁኝም። ከቅርብ ጊዜ ወዲህ ግን አይቻቸውም አላውቅም። ምጥ የጀመረኝ ቀን ቢሆን ኖሮ በለጥሻቸው ጤና ጣቢያ የሚያደርሰኝ አላጣም ነበር። አንዷ ጸድቅ ባይጮኋ ታስወስደኝ ነበር። ግን እድሌ የሆነና አጉል ሰዓት ላይ ያዘኝ። ከእኩለ ሌሊት በኋላ በመሆኑ እንደ ማንኛውም እንስሳ ያለ እርዳታ ብቻዬን አምጬ ወለድኩ። ደግነቱ ምጥ አልጠናብኝም። በስንቱ ልበደል። ለአራስ የሚደረግላት እንክብካቤ፣ ብርድ እንዳይመታትና ምች እንዳያጣፋት የሚደረገው ጥንቃቄ፣ በወሊድ የተጎዳ ሰውነቷን ለመጠገን የሚደረገው ርብርብ፣ እነዚህ ሁሉ ለእኔ የቅንጦት ሆነዋል። ምግብ መፈለግ ተስኖኝ አንድ ቀን ሙሉ ረሃብ ሞረሞረኝ። በእኔ እንዳያበቃ የወለድኩት ሴት መሆኗ ሌላ አበሳ። ሴት ባትሆን ይሻላት ነበር። በስንተኛው ቀን እንደሆነ እንጃ በለጥሻቸው ጤና ጣቢያ ሄጄ ልጄን አስከተብኳት። እግረ መንገዴንም የእርግዝና መከላከያ ዲፖ እንዲቀበርልኝ ነርሷን ብጠይቃት በጣም ተደንቃ እንዲሆነሽም ወንድ ያምርሻል፣ ምን ነው ቢቀርብሽ አለች። መች በእኔ ፍላጎትንና ነው ጎዳና ተዳዳሪ እንደመሆኔ ለምናልባት ብዬ ነው አልኩ። ችግር ገብቶት አብሯት የነበረ አንድ ሰው ከንፈሩን መጠጠ። ሰጌት ብሎም እንዲህ አለ፣ እርጃት እባክሽ፣ ራሷን ልትከላከል አትችልም። የቋጠርኳት ገንዘብ ገና ድሮ አልቃለች። ረሃብ ውሻ ያደርጋል። ድሮ በእጅ የተነካካ ወይም ያደረ ወጥ አልበላም ነበር። አሁን ራብ ቢጠናብኝ ከቆሻሻ መጣያ ገንዳ ውስጥ የምግብ ትርፍራፊና ተበላሽቷል ብሎ የተጣሉትን ሙዝ እስከ መብላት ደረስኩ። እንዲህ በማድረጌም ታይፎይድ ታመምኩ። የድህነት ማረጋገጫ ወረቀት ከቀበሌ አጽፌ ጤና ጣቢያ በነጻ ታከምኩ። እንደለመድኩት በቤት ሰራተኛነት የሚያሰራ ብፈልግ ዲቃላዬን እንቅፋት ሆናብኝ ማግኘት አልቻልኩም። ከመጠለያ አካባቢ ሆኜም ድንች፣ ሽንኩርትና ቲማቲም እየቸረቸርኩ ትርፉን መብላት በቻልኩ። ነገር ግን ልጅ አዝዬ ፒያሳ ድረስ ሄጄ ልገዛ አልችልም። ልግዛም ብል በምኔ? ሆዴ ውስጥ የሚንቀለቀለውን እሳት ለማዳፈን የቀረኝ ብቸኛ አማራጭ አንድ ብቻ ሆነ፣ ልመና። ተምሬ ከፍ ካለ ደረጃ ደርሳለሁ እንጂ ተመጽዋች ሆናለሁ የሚል ህልም አልነበረኝም። ይህንን አስባለሁ። እድሜ ለዚያ ጨካኝ አማራጭ አጣሁ። ጠዋትና ማታ ልደታ ቤተክርስቲያን መግቢያ በር ላይ ቀን ብዙ ሰዎች የሚመላለሱበት መንገድ ላይ ሆኜ እለምን ጀመር። አለማመኑን አላውቅበትም። ነገር ግን ለመልመድ ከአንድ ቀን በላይ አላስፈለገኝም። ስመ እግዚአብሔር ጠርቼ እራቴን ጣሉልኝ እላለሁ። በልመና የሚተዳደሩ ሰዎችን ከመቀላቀል በፊት ምጽዋት የምሰጠው አካሉ ለጎደለ፣ እጅና እግሩ ለተቆራረጠ፣ ማየት ለተሳነውና ጧሪ ላጡ አረጋውያን ነበር። ሙሉ ጤነኛ መስለው የሚታዩ ሰዎች ሲለምኑ ሳይ እበሳጫለሁ። መስራት እየቻሉ ደካሞችን በመሻማታቸው አዝናለሁ። የዲቃላይ አባት የእነዚህን ሰዎች ቁጥር ባንድ አሳደገ። ልጄን እንደ ብቅል ፀሐይ ላይ አስጥጣታለሁ። ዝናብ፣ ብርድና አቧራ እየተፈራረቀባት ጤነኛ አልሆነችም። የሽንት ጨርቅ ቶሎ ቶሎ ስለማይቀየርላት ጉያዋ ነፍሯል። ከጡት አቅም እንኳን ሲነፍጋት ጡት የደረቀባት። ተጨማሪ ምግብ እንዳላዘጋጅላት ጠዋት የወጣው በየቦታው እየዞርኩ ስለምን ውዬ ምሽት ላይ ነው ወደ ላስቲክ ቤት የምገባው። በምግብና በእንክብካቤ እጦት ተጎድታ ሕፃኗ ህመምተኛ ሆነች። የሐምሌ ወር መባቻ ላይ ሰማዩ ከፍቶታል። ዝናቡን ጠራርጎ ለማባረር ያሰበ ይመስል በኃይል ይነፍሳል። መሬት ላይ ያገኛቸውን አቧራ፣ ቁርጥራጭ ወረቀቶች፣ የጫት ገራባና ሌሎች ከባድና ቀላል ነገሮች ሰማይ ላይ ይናፈሳል። ማንጠባጠብ የጀመረ ቢሆንም ጃንጥላ ለመዘርጋት የደፈረ አልነበረም።
ታክሲ ነጂዎች ኮራ ጀነን ብለዋል። ከሜክሲኮ በልደታ ፍርድ ቤት አድርገው አውቶቡስ ተራ የሚነዱት አብነትን ሳይረግጡ በአየር ላይ ተንሳፈው የሚያልፉ ይመስል አብነት ሲጠየቁ አይሄድም ይላሉ። ሁሉም ይራኮታል። ባሬቄ ፋብሪካ አድርጌ ቁልቁል ወደ ላስቲክ ቤቴ ሩጫዬን ይዣለሁ። አቧራ ዓይኔን እየሞላውና የንፋሱን ግፊት ፍጥነቴን እየገታው ቢሆንም ወደፊት እየሄድኩ ነው። አሁን በደንብ እየዘነበ ነው። ቀሚሴ ሰውነቴ ላይ ተጣብቆ አላራምዳለኝ። በስብሻለሁ። መድረስ አይቀርም ደረስኩ። የዘረጋሁት ላስቲክ ከአንድ ወገን ተገንጥሎ እንደ ባንዲራ ሲውለበለብ አገኘው። መልሼ ለማሰር ብዙ ለፍቼ ተሳክቶልኝ ተጠለልኩ። ቆይቶ ግን እንደገና ተበጠሰ። ዶፍ ነበር የሚዘንበው፣ ንፋስና በረዶ የተቀላቀለበት በግላጭ አገኘ። በረዶ ራስ ራሴን ግንባር ግንባሬን እያለኝ ነው። ጣኗን ጉልበቴና ሆዴ መካከል ሸሽጌ ለመከላከል ሞከርኩ። ተነስቼ ግንቡን ተደግፌ ቆምኩ። ቆፈን ይዞኝ ሰውነቴን ዘፈዘፋል። ጥርሶቼ ይንቀጫቀጫሉ። የልጅ ማመኑ ተነግሮ ከአሁን በፊት እንዲህ አድርጎ ዝናብ የመታኝ ዕለት አላስታውስም። ልብሳችንን ላያችን ላይ ደረቀ። ሁሉም በስብሶ የምንቀይረው አልነበረንም። ልጄ በጠና ታመመች። በሕክምና እርዳታ በእድል ተረፈች። ለመከራ የተፈጠረች ነፍስ። ይቺ ማታ ማታ አብራኝ የምትሄድ ጓደኛዬ የት ደርሳ ይሆን? እንደኔ እሷም አንዱ ጉድ ሰርቷት ይሆናል። እኔ በወሊድ ምክንያት ትምህርቴን አቋርጬ በልመና ኑሮዬን እየገፋው መሆኔን ብታውቅስ? ያለምንም ሀሳብ በየቦታው ዘሩን የሚያንጠባጥበውን የዲቃላ አይነት አባት ምን ስም ትሰጠው ይሆን? ስንት አይነት ሰዎች አሉ። ይደንቀኛል። አንድ እሁድ ቀን የፕላስቲክ መጠለያ በር ላይ ቁጭ ብዬ ምጽዋት ስጠብቅ ሰዎች ሲነጋገሩብኝ ሰማሁ። እናቷ ብትሆን እንዲያድርጋ ባላጎሳቆለቻት፣ ለመለመነኛ እንዲሆናት ሰርቃ ወይም ተከራይታት መሆን አለበት። በማያውቁት ፈረዱብኝ። ሌላ ጊዜ ደግሞ ዝናብ በመዝነቡ ከአውቶቡስ ፌርማታ ተጠልያለሁ። ሻይ ቤት አላደርስ ያላቸው እዚህ እኔ ጋር ትንሽ ልፍ ብለው ቆመዋል። አንደኛው እንዲህ አለ፣ ማሳደግ እንደማትችል እያወቀች ለምን ትወልዳለች? የወለደችው ልጁን ፈልገው አይመስለኝም። ለልመና እንዲያመቻት ነው። ሌጣዋን ከሆነች ለምን ሰርተሽ አትበይም ትባላለች። ሌላ ጊዜ ደግሞ ተሰልፈው አውቶቡስ ወደሚጠብቁ ሰዎች ሄጄ ስለምን ከጀርባዬ የቁጭት ንግግር ሰማሁ። እንዴት እንዳጎሳቆለቻት ተመልከት። የሕፃናት መብት ተጥሷል። እንክብካቤ ሊደረግላቸው ሲገባ ፀሐይ፣ ዝናብ፣ አቧራ እየተፈራረቀባቸው ካልክስ የሷ ይሻላል። በምን ተሻለ? የሕፃኑን ዓይን በሾህ አጥፍቶ አንድ እጁን ቆርጦ ገላውን የሆነ ነገር ቀብቶ ፍቀው እንዳቁስለው መለመኛ የሚያደርጉት እኮ አሉ። እግዚኦ አቤት ጭካኔ! ጆሮዬን ጭው የሚያደርግ ነገር ሰማሁ። እነዚህን ሰብስበው በማሰር በሕፃናት የሚለምኑትን ማስቆም ይገባል። እስከሚበቃቸው ወረዱብኝ። የዲቃላ ዓይንስ አባት ምን ይል ይሆን? እንደኔ ቀን የጣላትን ጎዳና ላይ ወድቃ ሆዷን ለመሙላት ስትመጸወት ሲያይ ምን ይሰማው ይሆን? ራሷን ሳትችል መውለዷ ሰው ማስቸገሯ ያበሳጨው ይሆን? ወይስ በርህራሄ ሽራፊ ሳንቲም ሊሰጣት ኪሱን ይዳብሳል? እንደው እንደ አጋጣሚ ሆኖ በቤተ ክርስቲያን አጠገብ ሲያልፍ እድሌን አቃናለ ብሎ ይጸልይ ይሆን? የሰው እድል ከአመድ ለውሶ እያቦካ የእኔን እድል ሰብሮ ለጎዳና ዳረገኝ። ድሮ ሽራፊ ፍራንክ ወይም አንድ ብር ዘርዝሬ ስመጸውት የሚሰማኝን ደስታ ሙሉ ለሙሉ አጥቻለሁ። በየትኛው የመጽሐፍ ቅዱስ ክፍል ምዕራፍና ቁጥር እንደሆነ እንጂ ከመቀበል መስጠት የተሻለ እንደሆነ አንብቤያለሁ። ዛሬ በታችኝነት ስሜት ይሰማኛል። የሰው ፊት እንደ እሳት ገረፈኝ። አብዛኛውን ጊዜ ሰዎች የሚመጸውቱት አካሉ ለጎደለ ነው። ስመ እግዚአብሔር ሲጠራባቸው ግን ግድ እየሆነባቸው ይሰጣሉ። ደግመሽ ውለጂ እሺ፣ ስንቱ ሀብታም ሚስቱን ክኒን እያስዋጠ አንቺ ቀፍቅፊ። በምለምንበት አካባቢ አካሉ ተቆራርጦ ሰውነቱን ያበጠ ሰው ዘወትር አያለሁ። ምሽት ላይ ዘመዶቹ ወደ ቤት ይወስዱትና ማለዳ ወፍ ሳይንጫጫ አምጥተው ያስቀምጡታል። ዘውትር ከልብስ እንደተራቆተ ነው። ጉድለቱን አካሉ ብቻ ስለሚናገር ስመ እግዚአብሔርን ጠርቶ መለመን አላስፈለገውም። ዝርዝር ሳንቲም የያዘ በትኖለት ያልፋል። በቀኑ ብዙ ይሰበስባል። ምናልባትም ከኔ 10 እጥፍ። ለልመና እንዲያመች አካልን ፍቆ ማቁሰል፣ ሕፃን ልጅ ሰርቀው በአጋም እሾህ ዓይኑን እያጠፉ መለመኛ ማድረግ፣ ይህንን የመሰለ ታሪክ ማየቴና መስማቴ ስሜቴን የበለጠ ጎዳው። ኑሮዬ የሆኑ እንዳይቀር አብዝቼ ሰጋ ጀመር። ዲቃላዬን በጉዲፈቻ የሚቀበል አሊያም ለተወሰነ ጊዜ የቤት ኪራይ የሚከፍልልኝና የሚያቋቁመኝ የበጎ አድራጎት ባገኝ ልመናን እሰናበትና እንደ ማንኛውም ጤነኛ ሰው ጥሬ ግሬ እበላለሁ። ሽንኩርት፣ ድንች፣ ቲማቲምና ከሰል መቸርቸር አያቅተኝም። ቢሳካልኝም ትምህርቴን እቀጥላለሁ። ሰሞኑን የበጎ አድራጎት ድርጅት ፍለጋ እየኳተንኩ ነው። ካነጋገርኳቸው ድርጅቶች መካከል አንድ ሁለቱ እየተመላለስሽ ጠይቂኝ ብለውኛል። በቀደም ልደታ ክፍለ ከተማ የምትገኘው የመካነ ኢየሱስ ቤተክርስቲያን በደብዳቤ ጠይቄ ለዛሬ ተቀጥሬያለሁ። ይቅናሽ በሉኝ። እህታችሁ የኔ ዓለም።